أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله ሰላም ነኝ። ሁላችሁንም ሰላም ብያለሁ። ያላችሁበት አላህ ይጠብቃችሁ። የነቢዩላህ ኤልያስንና የነቢዩላህ የስዕን ታሪክ ነው ማካፍላችሁ። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። የዛሬው እንግዳችን ኤልያስ ኢብን ያሲን ኢብን ፈነሐስ ኢብን ኢዛር ኢብን ሐሩን ኢብን ኢምራን በማለት የዘር ሐረጉ የሙሳ ወንድም ከሆነው ከሐሩን ይመዘዛል። ከዒሳ ዓለይሂ ሰላም ውልደት ከ933 ዓመት በፊት ኤልያስ በደማስቆ በስተ ምዕራብ በኩል በምትገኝ በዕለበክ በምትባል ሀገር ላይ ላሉ ሰዎች በነቢይነት አላህ ልኮት ነበር። የበዕለበክ ነዋሪያን በአንድ ትልቅ ንጉሥ የሚመሩ ህዝቦች ሲሆኑ በአምላክነትም የሚያምኑበት ባዕል የተባለ ጣዖት አላቸው። ኤልያስም የማይጠቅምንና የማይጎዳን ጣዖት ትተው ኃያሉን አላህን በብቸኝነት እንዲያመልኩ ለረዥም ዘመናት ቢማጸናቸውም ህዝቡና ንጉሱ ግን ሊታዘዙት አልቻሉም። ይህን የኡመቱን እምቢተኝነት የተመለከተው ኤልያስ አላህን "ያ አላህ፣ እነዚህ ሰዎች አንተን መገዛት እምቢ ብለው ሌላ አካል ማምለክን መርጠዋልና አንተ የለገስካቸውን ሪዝቅ ንፈጋቸው" አለው። አላህም "የሪዝቃቸውን ጉዳይ በአንተ እጅ አድርጌዋለሁኝ፣ እንደፈለግክ ማድረግ ትችላለህ" አለው። ኤልያስም ዱዓ አድርጎ ለ3 ተከታታይ ዓመታትን ዝናብን አቋረጠባቸው። ምድሪቱ እጅጉን ደረቀች። ያ ጠማማ ሕዝብ የሚቀምሰው አጣ። ኤልያስ ዱዓ አድርጎ ዝናብን ካቋረጠባቸው ጊዜ አንስቶ ቃሲዩን በተባለ ተራራ ላይ በሚገኝ አንድ ዋሻ ውስጥ ተደብቋል። ለሱ የተመደበለትን ሪዝቅ ሁለት አሞራዎች ይዘውለት ወዳለበት ስፍራ ይመጡ ነበር። አንዳንዴም ተደብቆ ወደ ከተማይቱ በመግባት አንዳንድ ሰዎች ቤት ያድራል። ምናልባት ኤልያስ ከተማ ገብቶ ካደረ ህዝቡ ኤልያስን ሳያዩት በያዘው የዳቦ ሽታ አማካኝነት ያለበት ቤት ይደርሱ ነበር። እሱም ይሸሻል። ከዕለታት አንድ ቀን ኤልያስ ከዋሻ ወጥቶ ወደ ከተማ በመግባት አንዲት ሴትዮ ቤት ሊያድር በገባበት እዚያው ቤት ውስጥ አንድን የስዕ ኢብን ኸጡብ የተባለ በሽተኛ ልጅ አገኙ። ከዚያም አላህ አፊያ እንዳደርገው ዱዓ ባደረገለት መሰረት አላህም የስዕን አፊያ አደረገው። የስዕ በኤልያስ አማካኝነት አፊያውን ካገኘ በኋላ በኤልያስ አምኖ የኤልያስ ጥሩ ቁራኛው ሆነ። የትም ይሂድ የት አይለያዩም ነበር። በመጨረሻም በዚህ ሀገር የሚገኘው ንጉሥ ሲሞት በምትኩ ሌላ ንጉሥ ተተካ። ኤልያስም እዚህ ንጉሥ ዘንድ በመምጣት ዳዕዋ አደረገለት። ስለ አላህም ትልቅነት ስለ ቀደምት ህዝቦችም አክሎ ነገረው። ንጉሱም መልካም አስተዋይ ነበርና ራሱም ህዝቡም ወደ አላህ አምልኮ ተጠቃለው ገቡ። ይሁን እንጂ 10,000 የሚያህሉ የህዝቡ ክፍሎች ወደ እስልምና መግባትን እምቢ አሉ። ለማግባባት ቢሞክራቸውም ሊሰሙ ባለመቻላቸው ንጉሱ ሁሉንም ገደላቸው። በዚህ ሁኔታ ላይ ሳሉ የኤልያስ ዕድሜው ገፍቶ ነበርና ጓደኛው የስዕን በሱ ቦታ በነቢይነት ተክቶ ይህ ነው ተብሎ በታሪክ መዛግብት በማይታወቅ ዕድሜው ይህችን ዓለም በሞት ተገላገላት። የስዕ የኤልያስን መናሐጅ መንገድና ሸሪዓ ሕግ በመከተል ህዝቡን ለረዥም ዓመታት በነቢይነት ካገለገለ በኋላ የስዕም ይህ ነው ተብሎ በማይታወቅ ዕድሜው ይህችን ዓለም በሞት በመሰናበት ከሟች ነቢያቶች ተርታ ተሰለፈ። የአላህ ሰላምና እዝነት በነቢዩላህ ኤልያስ እና በነቢዩላህ የስዕ ላይ ይሁን እያልኩ የዛሬው ቪዲዮዬ በዚሁ ይጠቃልላል። በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።